እግዚአብሔር እንደዚህ ብሎ ተናገር። በገዛ እጅሽ ራስሽ እንድታጠፊ ፕላን አድርጎ ነበረ ጠላት። ሟች ነበርሽ፣ እንደምትሞቺ ደግሞ ጠላት በጆሮሽ ነግሮሽ ነበረ። ትሞቻለሽ እያለ።
እንደዛ ነው የሚሰማኝ። የሆነ ብቻዬን ነው የምፈልገው፣ ሰው አልፈልግም። ሞክሬ ራሱ ነበረ። ጳውሎስ ሄጄ ነው ማርከሻ ተሰጥቶኝ እኔ ዳንኩት።
ራስሽን ለማጥፋት ሞክረሽ ነበር።
አዎ፣ ጡቴ ላይ የሆነ እንደ እጢ ነገር ወጥቶ ይቀየራል ወደ ካንሰር ተብዬ ሰኞ አሁን ታህሳስ 6 ነበር ኦፕሬሽን መሆነው። ከዛ በጉልበቴ ቀረው አልሄድም ብዬ ማለት ነው። ለእሱ የተሰጠኝን ኪኒን ራሴን ለማጥፋቱ አጥኩትኝ እንዳለ። ከዛ ጎረቤት አይቶ ጳውሎስ ሄጄ ነው ታጠቤ፣ ግን ለማንም አልተናገርኩም። ለእናቴም ለባሌም ለማንም አልተናገርኩም።
አልተናገርሽም። ጠላት እንደዚህ አይነት መንገድ ላንቺ አዘጋጅቶ አየሁ። ዛሬ ግን የናዝሬቱ ኢየሱስ ራስሽን እንድታጠፊ የተወሰነውን ውሳኔ ሻርኩት አለ። ጠላት አንቺን ሊያጠፋሽ አይችልም። በጉዳይሽ ላይ እግዚአብሔር ጣልቃ ገባው አለ። በጡትሽ ላይ የታወጀውን ካንሰር የናዝሬቱ ኢየሱስ ሻርኩት አለ። የሚናገረው ቃል ዶክተሮች ካወጁት አዋጅ ይበልጣል። ከጤና ባለሙያዎች አዋጅ ይበልጣል። ከላብራቶሪ ውጤት ይበልጣል። ወደዚህ ስፍራ ለምስክርነት ትመጫለሽ። ከጡትሽ ካንሰር ተነሳ።
አሜን።
እባካችሁ እጃችሁን አንሱና አዋጅ ተሻረ በሏት። ማነው አሜን ያለ ሰው? ሁለተኛ ትዳርሽም እንዲፈርስ ነገሮች ሁሉ ምስቅልቅል እንዲሉ ተደርጓል። በጣም አስቸጋሪ ህይወት ያለው የአንቺ ነገር በጣም
አስቸጋሪ ነኝ። ከባለቤቴ ጋር አልስማማም ምናምን፣ በቃ እሱን ማሸሽበት መንገድ ነው የምፈልገው። ሰድበዋለሁ፣ አልፈልግም እለዋለሁ። ከሌላ ወንድ ጋር እንደሆንኩ ነው የምነግረው። ግን እሱ ይመጣል ምናምን ልጁንም ያያል። በዛ መሀል ሁላ ግን ሳየው ራሱ ያስጠላኛል።
ከዚህ በኋላ እግዚአብሔር በ financial፣ በትዳር፣ በልጅ ሁሉ ይባርካቸዋል።
አሜን።
ትዳርሽ አይፈርስም።
አሜን።
እንደዚህ እንድትሆኝ የሚያደርገው አጋንንታዊ አሰራር ነው፣ ተሰበረ።
አሜን።
ከዚህ በኋላ ከባልሽ ጋር በሰላም ትኖሪያለሽ። ትዳራችሁ በጣም የተባረከ ይሆናል። ከካንሰር አዋጅ ደግሞ አምልጠሻል። እስቲ ካንሰር በእኔ ላይ የለም በይ።
ካንሰር በእኔ ላይ የለም።
እግዚአብሔር አዋጅ ተገለበጠ፣ ጣልቃ ገባው።
አሜን። አሜን።
ሰዎች ሐዘንሽን፣ ውርደትሽን፣ ለቅሶሽን ባዩበት እንኳን ደስ አለሽ እያሉ እንዲመጡ የሚያደርግ የሚያስደንቅ ስኬትና ሰላም ቤትሽ ውስጥ ይሆናል። ወራሽ ሆኜ ሳለው ርስት እንደሌለው የሐዘን የለቅሶ ቤት ልታደርገው ወገን ዘመድ ያጣ ባይተዋር ብቸኛ ብለህ ስትኩራራ ጌታ መጣልኛ። በሰው አቆጣጠር ብመስል የዘገየ እውነተኛ ዳኛ መገፋቴን አየ። ጠላት ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ቢሄድ ጌታ ብርሃኔ ነው። የጠራኝ እግዚአብሔር አይጥልም አውቃለሁ። እንዳልሰማ ያንተን ስብከት ውሸታም ነህ የውሸት አባት፣ ፈጣሪ የኔ ለኔ ልት ብዙ ሞከርክ፣ እኔስ የማምነው ይሄ ነው፣ አምላክ ለኔ መልካም። እኔስ የማምነው ይሄ ነው፣ አምላክ ለኔ መልካም። እኔስ የማምነው ይሄ ነው፣ አምላክ ለኔ መልካም ነው። አሃ አንተን ፈልጌ ውስጤማ ናፍቆ ፍቅር ገባብኝ ከውስጤ ዘልቆ፣ ይኸው እልልታ ለስም ጉዳይ እኔ ሳለኝ እልልታ፣ እኔ ሳለኝ እልልታ። እንደዚህ በሉት እስኪ። የፈታኝ ነገረኝ ቀሰቀሰኝና ቀንበር ተሰብሯል በልት ተነሳን ተፈቶ ዝም የለም ይሰማ እልልታ፣ የዘመናት መርገም ገልብጧልና ለፈታኝ ላዳነኝ ለኢየሱስ ለጌትዬ ይኸው እልልታ፣ ይኸው እልልታ።
ይኸው እልልታ። የተመታ ሰው አለ ወይ? ይኸው እልልታ፣ ይኸው እልልታ። የፈታኝ ነገረኝ ቀሰቀሰኝና ቀንበር ተሰብሯል። በልድ ተነሳን ተፈቶ ዝም የለም ይሰማ እልልታ። የዘመናት ታሪክ ለፈታኝ ላዳነኝ ለኢየሱሴ ለወዳጄ ይኸው እልልታ፣ ይኸው እልልታ፣ ይኸው እልልታ፣ ይኸው ጩኸቴ፣ ይኸው ጩኸቴ፣ ይኸው ፉጨቴ። እስኪ ከከፍተኛ እልልታ ጋር ለኢየሱስ። አሜን ነው ወይ? ዛሬ ነው የመጣሽው ወደዚህ ስፍራ?
ዛሬ ገና ነው የመጣሁት።
ከማን ጋር ነው የመጣሽው?
ከጓደኛዬ ጋር።
አንቺ እኮ የምትመጣ ሰው አይደለሽም፣ አስቸጋሪ ሰው ነሽ።
በጣም። አልመጣም እንኳን ልመጣ ቀርቶ በቲቪ ራሱ ሳይክ ምናምን አረ ይሄ ይፎግራል ምናምን ብዬ ነው ቻናልን ቀይሬ ማለት ነው።
እዬ ምንድን ነው የምትይው?
አረ ይፎጋሪ ነው ምናምን ብዬ ቀይሬ ካልፋለሁ ማለት ነው። አላይም ራሱ ግን ከሆነ ጊዜ ጀምሮ ማለት የምሰማቸው ድምጾች አሉ። የሆነ ብሄድ እንደምድን አውቀዋለሁ፣ ግን መንገዱ ይዘጋጋብኛል። ከዛ ተስፋ ቆርጣለሁ። መስከረም የምትባል እዛ ጋ ጓደኛ ያለች፣ እሷ ደግሞ እህቴ ናት። ከዛ እነሱ ናቸው እሁድ ቀን ጸጉር አልወድም። ጸጉር በጣም ቆንጆ ጸጉር ነው ያለኝ ብታየው ስስ ነው፣ ረጅም ነው። ልክ ሲያድግ የወንዶች ጸጉር ቤት ሄጄ እቆረጣለሁ። ሲያድግ እቆረጠዋለሁ። National Aviation ተማሪ ነበርኩኝ። ከኔ ጋር የተማሩ ልጆች international hostess ኦች ሆነው ኤሚሬትስ አሜሪካ ነው ያሉት። ማለት ተምሬ እንዳልተማርኩኝ ገንዘብ የሚባል እጄ ላይ አይቀመጥም። አንድ ብር ከቀረ በቃ የምገዛበት ባጣ ማስቲካ ገዝቼ እገባለሁ እንጂ ብር አላስቀምጥም። ነገሬ ሁላ ነው የተበላሸው እና እሁድ ጸጉሬን ተቆርጬ ለእህቴ እንዴት ነው ብዬ ላሳያት ስሄድ መስኪ ነበረች። ከዛ በቃ አንቺ መሄድ አለብሽ ሮብን ይዤሽ እሄዳለሁ ብላ እሷ ጠዋት ነው ልቀር ትላንትና ምን አደርጋለሁ እዛ በቃ ቤቴን አጽድቼ ምናምን ፏ ብዬ ቤቴ ቦል ይሻላል እዛማ አልሄድም ምናምን ብዬ በግድ ነው 12 ሰዓት ነው 11 ሰዓት ከምናምን ቀስቅሳኝ በግድ ነው የመጣሁት እንጂ አልመጣም።
እና ቲቪውን ታጠፊ ነበረ?
ኧረ አጠፋዋለሁ ይሄ ይቀልዳል እንዴ ምናምን ብዬ ቀይሬክ ነው የማልፈው። ግን መዝሙር ምናምን እሰማለሁ። የእሷ ስልክ ላይ የአስቴር አበበ የአስቴር መዝሙር አለና በጣም ተስፋ በቆረጥኩበት ሰዓት ምናምን worship ስታረግ live የተቀረጸ ቪዲዮ አለ ማለት ነው። ሁሌ እሱን እሰማለሁና ለእኔ የምትለኝ ነው የሚመስለኝ እላታለሁ። ኤዲዬ ይሄ ነገር ለእኔ ነው እንዴ እላለሁ። በሱ ነው አንዳንዴ ተስፋ የማልቆርጠው።
እና ምን ተሰማሽ አሁን እዚሁ ጋር?
በጣም ነው ደስ ያለኝ። መናገርም አልችልም ምን እንደተሰማኝ፣ ግን እግዚአብሔር ይመስገን ስለ ሁሉም ነገር።
ደግሞ ጌታ ነው እዚህ ያመጣሽ።
እውነት ነው።
በነገራችን ካንቺ አደገኛ ቀንዳም የሆኑ ተቃዋሚዎች መጥቶ እዚህ ጋር እንደ ፓስታ ለኢየሱስ በስሎ ነው የሄዱት።
እውነት ነው። አሜን።
እሺ። አዎ። ስለዚህ በመምጣትሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ቅድም ካንቺ ጮሆ የወጣውን አጋንንት የተኛውም ሳይንቲስት የተኛውም ዶክተር ሊያወጣ አይችልም። ስንት ሐኪም ቤት ሄደሻል? አጋንንት አለ ያለ ሰው አለ?
ምንም።
ላብራቶሪ አያሳይም። አጋንንት በኢየሱስ ስም ነው የሚወጣው።
አሜን።
ካንሰር ያለው ራሱ አጋንንት ነው። በነገራችን አንዳንዶቻችሁ ላይ የሌለውን በሽታ አለ አስብሎ በላብራቶሪ ላይ እንዲታይ የሚያደርግ አጋንንት ነው። ከዚህ በኋላ መልካም ውጤት ይዘሽ ትመጫለሽ።
አሜን።
ቤተሰቦችሽ መካከል አስደናቂ የሆነ ነፃ መውጣት ይሁን። እርግማን፣ ጨለማ ካንቺ ከእህቶችሽ፣ ከወንድሞችሽ፣ ከዘር መንዘሮችሽ የተሰበረ ይሁን።
አሜን።
ለቤተሰቦችሽ የትንሣኤ ዓመት ይሁን። በስራ በነገር ሁሉ የምትባረኩበት በሰላም የምትወጡበትና የምትገቡበት ዓመት ይሁን።
አሜን።
አሜን።